የዛሬው ታሪክ የዘግናኝ ትርጓሜው ነው። አጀማመሩ normal ቢመስልም ቀስ በቀስ ወደ ፍጹም እብደት ይሸጋገራል። በእርግጠኝነት መቼም የማትረሱት ታሪክ ነው። ወደ ዛሬው ታሪክ ከመግባታችን በፊት የአስፈሪ እንግዳና ምስጢራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና ለቻናላችን ድጋፎን ለማሳየት subscribe እና like እንዲያደርጉ ጋብዛለሁኝ። ለድጋፋችሁን ከልብ አመሰግናለሁ። ወደ ታሪኩ እንግባ። በ1881 ዓመተ ምህረት ካርል ገና የ12 ዓመት ልጅ እያለ እና ከቤተሰቦቹ ጋር በጀርመን ሲኖር አንድ ያልተለመደ አይነት ህልም ያያል። በዚህም ህልም ውስጥ ራሱን በዚህ ጥቁር ባዶ ቦታ ውስጥ ያገኘዋል። በሚያይበት ቦታ ምንም ነገር አልነበረም። ከኋላው የእርምጃ ድምፅ ይሰማና ዞሮ ሲመለከት የሆነች ሴት ትልቅ የሰርግ ቬሎ የሚመስል የሚያምር ነጭ ቀሚስ ለብሳ ከጨለማው ወደ እሱ ትቀርባለች። እሱ ጋር ስትደርስም ትቆምና ራሷን አና ኮንስታንቲያ ብላ ታስተዋውቃለች። አና በ1700 የጀርመን ንጉሳዊ ቤተሰብ የሆነች እውነተኛ ሴት ናት። አና በእርግጥ የእሱ የሩቅ ዘመድ እንደሆነችና በጣም አስፈላጊ መልእክት ለማስተላለፍ እዚህ እንደተገኘች ለካርል ትነግረዋለች። ካርል ቀጣይ በምትናገረው መፍራት፣ መደሰት ወይ መጨነቅ እንዳለበት ሳያውቅ አና ቀድማ ዞር ብላ ወደ መጣችበት አቅጣጫ እየጠቆመች ነበር። ካርልም ትኩር ብሎ ሲመለከት ከዚያ ባዶ ቦታ ከሰውነት የተነጠለ የሚመስል የሴት ፊት ይወጣል። ይህ ፊት እየተንሳፈፈ ወደ እሱ እየቀረበ ሲመጣ ካርል ወዲያውኑ ይህች ሴት ምን ያክል ቆንጆ እንደሆነች ይገረማል። ጸጉሯና ፊቷ እንደ ሐር የሚለሰልስ ይመስላል። ጥቁር ጸጉር ያላት ቆንጅዬ ሴት ናት፣ ግን የከፋትና የደከማት ይመስላል። አና በድጋሚ እየተናገረች ይህች ሴት በኋላ ሕይወቱ የምትመጣ ሲሆን እሷን የማዳን ከአምላክ የተሰጠው ተልዕኮ እንደሆነ ትነግረዋለች። በጣም ስለምትታመምም እሷን በሕይወት የሚያቆይበት መንገድ መፈለግ እንዳለበትም ታሳስበዋለች። በእውነተኛ ካርል ከእንቅልፉ ብንን ብሎ ይነቃና ያ ህልም ምን ያክል እውነተኛ እንደሚመስል ገረመው። በትክክል እሱ ላይ የደረሰ ሆኖ ነበር የተሰማው። ከትንሽ ደቂቃ በኋላ ራሱን ያረጋጋና ህልም ብቻ እንደሆነ ራሱን ያሳምናል። ግን እንደ ሌላ ህልሞቹ ይሄኛው ከውስጡ አልጠፋም። በተለይ የቆንጆዋ ልጅ መልክ በአካል እንደሚያውቃትና በቀላሉ መልኳን የማስታወስበት ደረጃ ይደርሳል። በቀጣዮቹ ቀናት፣ ወራት፣ ዓመታት በተከታታይ ተመሳሳይ ህልም ይታየዋል። አና ትመጣለች፣ የልጅቷን ፎቶ ታሳየዋለች። እሷን ከበሽታ የማዳን ከአምላክ የተሰጠው ግዴታ እንደሆነ ታስታውሰዋለች። ነገር ግን በህልሙ ውስጥ እነዚህ የማያቋርጥ ማሳሰቢያዎች ቢኖሩም ካርል በእውነተኛ ህይወቱ ንቁ ሆኖ ይህች ቆንጆ ሴት ሊያገኛት አልቻለም። በ1918 ዓመተ ምህረት ካርል በህልሙ ሲያየት የነበረችውን ሳይሆን የሰፈሩ ልጅ የነበረችውን በ39 ዓመቱ አግብቶ የሁለት ሴት ልጆች አባት ይሆናል። ቀለል ያለ ኑሮ እየኖሩ ካርልም በህይወቱ ደስተኛ ይመስላል። ነገር ግን ካርል አናና ልጅቷን በህልሙ እንደዛ በተደጋጋሚ እየታዩትም እውነተኛ ሳይሆን ህልም ብቻ ሆኖ መቅረቱ በሚስጥር እንደተናደደ ነው። በዚያው ዓመት በጀርመን በነበረ የኢኮኖሚያዊ ውድቀት ካርልና ቤተሰቡ የተሻለ እድል እንደሚኖር በማመን ወደ አሜሪካ ይሰደዳሉ። እዛ እንደደረሱም በማዕከላዊ ፍሎሪዳ መኖር ይጀምራሉ። ነገር ግን በአንድ ዓመት ውስጥ ካርልና ባለቤቱ ይጋጩና ካርል የቤተሰቡን ቤት በማዕከላዊ ፍሎሪዳ ጥሎ በደቡባዊ ፍሎሪዳ ኑሮ ይጀምራል። በዚህም ስፍራ በኤክስሬ ጠጋኝነት ተቀጥሮ ስራ ይጀምራል። በዚህም ስፍራ ነበር ህይወቱ ለዘለዓለም የሚለወጠው። ስራ በጀመረ ዓመት ሳይሞላው እንደተለመደው በቢሮ እየሰራ እያለ አንድ አሮጊት ወደ ቢሮ ገብታ የ21 ዓመት ልጇ ማሳል ስላላቆመች ደረቷን ኤክስሬ እንዲያነሳላት ትጠይቀዋለች። ካርልም ከእናትየው ጋር የወረቀት ስራውን እንደጀመረ ሴት ልጇ ወደ ቢሮ ትገባለች። ካርልም ልክ እንዳያት ወዲያውኑ በህልሙ ሲያያት የነበረችው ቆንጆ ሴት እንደሆነች ያይና ስራውን አቁሞ ፈዞ ያያታል። ትኩረቱን ወደ እናቷ ይመልስና እማማ አይዟችሁ፣ የልጃችሁን ሕይወት ለማዳን የተቻለኝን ሁሉ አደርጋለሁ ይላቸዋል። እናትየዋም ልጇ ምን እንዳመማት ባይታወቅም ሊረዳቸው የተዘጋጀ መኖሩን ስታይ ደስ ይላታል። ልጇን ከሞት አድናታለሁ ማለቱ ትንሽ ቢረብሻትም አመስግና ወደ ወረቀት መሙላታቸው ይቀጥላሉ። ከዚያም ካርል በፍጥነት ከጠረጴዛው ይነሳና ወደ ልጅቷ ተጠግቶ ራሱን አስተዋውቆ ምንም እንዳትጨነቅ ጥሩ እጅ ላይ እንዳለች ይነግራታል። ልጅቷ በዚህ ብትገረምም ጨዋ ስለሆነች አመስግና ስሟ እሌኒ እንደሚባል ትነግረዋለች። ካርልም እሌኒን ወደ ኤክስሬ ወስዶ ሲመረምራት ቲቢ ወይ የሳምባ ነቀርሳ እንዳለባት ይረዳል። በዚህ ጊዜ ቲቢ በቀላሉ መታከም የሚችል በሽታ ቢሆንም በዛ ጊዜ የሞት ፍርድ እንደተፈረደ ነበር የሚቆጠረው። ግን ካርል በትንሹ ደስተኛ ነበር። ምክንያቱም ይሄ እውነትም በህልሙ የነበረችው መሆኗ ሌላ አመላካች ስለነበረ። ካርል ዶክተር ስላልሆነ እንዴት መጀመር እንዳለበት፣ ቲቢ እንዴት ማከም እንዳለበት ባያውቅም እሌኒን ለማዳን የቻለውን ለማድረግ አላቆመውም። በዚያም ዓመት ካርል ከእሌኒና ከቤተሰቧ ጋር በየቀኑ ይገናኛል። አዳዲስ የቲቢ በሽታ ለማዳን የሚሆኑ ዘዴዎችን ይነግራቸዋል። ሊሞክሩት ስለሚችሉት የሙከራና ሕክምና መድኃኒቶችን አንዳንድ ጊዜም ከኪሱ እየከፈለ እሌኒ ላይ እንዲሞክሩት ይነግራቸዋል። እየተሻላት እንደሆነም ለማየት ደጋግሞ ወደ ቢሮ እየወሰደ ኤክስሬ ያነሳት ነበረ። የቻለውን ሁሉ እያደረገ ባለበትም ወቅት ምንም መሻሻል ሳታሳይ በሽታው የእሌኒን አካል አዳክሞ በሚያሳዝን ሁኔታ ካርል መጀመሪያ ከተዋወቃት ዓመት ገደማ በኋላ በ1923 ጥቅምት ላይ ታርፋለች። የእሌኒ ቤተሰብ በዚህ በጣም ቢያዝኑ ሐዘናቸው ከካርል ሐዘን ጋር ሊወዳደር አይችልም። ካርል ሕይወቱን ያጣ ነበር የመሰለው። ከፈጣሪው የተሰጠውን ተልዕኮ መውደቁንና ማዳን የነበረበትን ሴት እንድትሞት ስላደረጋት ልቡ በጣም ተሰብሯል። የእሌኒ የቀብር ጊዜ ሲደርስም ካርል በራሱ ወጪ እንደ ቤት የሚያምር መቃብር እንዲሰራላት ቤተሰቧን ይጠይቃል። ቤተሰቧም የካርልና የእሌኒ ቅርርብ ትርጉሙ ባይገባቸውም በጣም እንደሚቀራረቡና ለሱ ትልቅ ነገር ስለሆነ ይስማማሉ። እሌኒም ካርል ባዘጋጀው ትንሽ የቤተ መቅደስ በሚመስል ቦታ ትቀበራለች። ካርልም መቃብሩ ቦታ ተንበርክኮ እያለቀሰ የእሌኒን ይቅርታ በመለማመን ጊዜውን በሙሉ ማለት በሚቻል ያሳልፋል። የእሌኒ ቤተሰብ መጀመሪያ አካባቢ እያወቁ ዝም ቢሉም ከወራት በኋላ ግን ካርል እሷን መርሳት ሕይወቱን መቀጠል እንዳለበት ይነግሩታል። ካርል ግን ሊሰማ አልቻለም። እንደውም ባሰበት። በተመሳሳይ ሁኔታ ለ7 ዓመታት ከቆየ በኋላ የእሌኒ ቤተሰብ አሁንስ አልበዛም እንዴ? እሱ ብቻ ያጣት አስመሰለው እኮ፣ እኛም ቤተሰቦቿ እንደመሆናችን ሀዘን ላይ ነን ይሉና ካርልን ለማስቆም ያስባሉ። ይህንንም ማድረግ የሚችሉት የመቃብሩን ቁልፍ ከካርል በመቀበል ብቻ ነበረ። እናም አንድ ቀን የእሌኒ እህት ፌቨን የተባለች ሳታሳውቅ ቁልፉን ለመቀበል ወደ ካርል ቤት በመኪናዋ ትሄዳለች። የካርል ቤት ከከተማ ወጣ ያለና እሱ ቤት ለመሄድ በጫካ መሃል አቋርጦ የሚሄድ መንገድ መጠቀም አለባት። የእሱ ቤት በር ላይ እንደደረሰችም መኪናዋን ታቆምና ስትመለከት የቤቱ መብራት በርቷል። እንዳለም ትገምትና በመስኮት ጠጋ ብላ ስትመለከት ካርል በሱፍ ልብስ ዝንጥ ብሎ ከሆነች ሴት ጋር ተቃቅፎ እየደነሰ ነበረ። እሷም ዳንሳቸውን ላለመረበሽ ለመመለስ ታስባለች። ግን አንዴ እዚህ መምጣቴ ካልቀረና ይህ ነገር ደግሞ ለ7 ዓመት ስለቆየ አንዴ ቁልፉን ተቀብዬ ብመለስ ይሻላል ትልና በሩን ታንኳኳለች። ቤቱ ውስጥ የነበረው ሙዚቃ ቅውጥ ተደርጎ እንደተከፈተ ይሰማታል። ካንኳኳች በኋላ ሙዚቃው ይዘጋል። ግን ማንም በሩን ሊከፍተው አልመጣም። ደግማ ብታንኳኳ መልስ የለም። ቤቱ ውስጥ ያሉ ሰዎች ማንም እንደሌለ ለማስመሰል ጸጥ ብለዋል። ፌቨንም ለሶስተኛ ጊዜ ታንኳኳና ካርል ቤት እንዳለህ አውቃለሁ፣ ስለ እህቴ ላዋራህ ነው የመጣሁት፣ እባክህን ወጥተህ አናግረኝ ትለዋለች። የእግር እርምጃ ይሰማና የበሩንም ቁልፍ ከፈት አድርጎ በሩን በትንሽ ገርበብ አድርጎ ፌቨንን ምን ፈልገሽ ነው ይላታል። ፌቨንም ስለ እህቴ ላዋራህ ነው የመጣሁት፣ መግባት እችላለሁ ወይ ወጣ በልና ለትንሽ ሰኮንድ እናውራ ትለዋለች። ካርልም በፍጥነት አይሆንም ይላትና በሩን ይዘጋዋል።
በሩን ከመዝጋቱ በፊት በትንሽ ቀዳዳም ቢሆንም ፌቨን ወደ ቤት ውስጥ ማየት ችላ ነበረ። ቤቱ ውስጥም ሶፋ ላይ ቁጭ ያለች ካርል አብሯ ሲደንስ የነበረችው ሴት ፊቷን ወደ በሩ አዙራ እያየች ነበረ። ፌቨንም ትኩር ብላ ስትመለከት እህቷ እንደሆነች አውቃለች። ካርልም በሩን እንደዘጋ ባየችው ነገር ግራ ተጋብታና ደንግጣ ስለነበረ ምን ማድረግ እንዳለባት አላወቀችም። ወደ መኪኗ በሩጫ ትሄድና ወደ ፖሊስ ጣቢያ ሄዳ ታሳውቃለች። ፖሊሶቹ ወደ ካርል ቤት ሄደው ያንኳኩና ካርል አብራው ያለችውን ሴት እንዲያሳያቸው ይጠይቁታል። በዚህም ጊዜ ካርል አማራጭ እንደሌለው አውቆ በሩን ከፍቶ ወደ ውስጥ እንዲገቡ ፈቀደላቸው። ፖሊሶቹም ወደ ቤቱ ሲገቡ ሶፋ ላይ ቁጭ ያለችው ሴትዮ እውነትም እሌኒ ነበረች። ነገር ግን ኢሌኒ ሞታለች። ከሞተችም 7 ዓመት አልፏታል። ካርል እሌኒ ከሞተች በኋላ ከእሷ ጋር ማውራት እንደሚችልና ለዛም በመቃብሯ ይመላለስና ምሽቱን ከእሌኒ ጋር ያሳልፍ እንደነበር ይናገራል። በ1925 ዓመተ ምህረት ማለትም እሌኒ ከሞተች ከ2 ዓመት በኋላ ካርል በመቃብሯ ቤት ውስጥ ከእሌኒ ጋር በምናቡ እያወራ እያለ እሷ እዚህ መሆን እንደማትፈልግና አብሯ ወደ ቤቱ መሄድ እንደምትፈልግ ትነግረዋለች። በማግስቱ ካርል መኪናውን ይዞ ይመጣና እሌኒን ከሬሳ ሳጥኗ አውጥቶ ከመቃብር ቤቱም አውጥቶ ወደ መኪና ውስጥ ሬሳዋን ያስገባዋል። ወደ ቤቱም እየነዳ ይወስዳታል። እሌኒ በመቃብሯ ባትኖርም ካርል ለቀጣይ 5 ዓመታት እንደለመደው በዛ መቃብር ቦታ ላይ መመላለሱን አላቆመም ነበር፣ ቤተሰቦቿ እንዳይጠራጠሩ በማሰብ። ካርልም በቤቱ ያስቀመጠውን የእሌኒን ሬሳ ወደ ነበረበት አቋም ለመመለስ አጥንቷን በጅማት በማሰር ሰውነቷ የሰው እንዲመስል በትጋት ሞክሯል። የ artificial አይን አድርጎላት ሆዷ ውስጥ ጨርቃ ጨርቅ ወጥቆ የተበላውን ቆዳዋን ደግሞ ከበግና ከበሬ ባገኘው ቆዳ ወጥሮ ይሰፋታል። የሬሳውን ሽታውን ለማጥፋት ብዙ ሽቶም ይቀባታል። ለአይኑ የነበረችውን እሌኒ ስትመስልለትም ልብሷን እየቀያየረ አብሯት ብዙ ጊዜ ማሳለፍ ይጀምራል። ሜካፕ ይቀባታል፣ ሀብልና የእጅ የጆሮ ጌጥ ያደርግላታል። ቁጭ ብሎም እንደ ሰው ስለ ሕይወት ያወራታል፣ ይስቃል፣ ያለቅሳል። ማታ ማታም አብሯት ያድራል። ካርልም የመጨረሻ ጎልህ ምንድን ነው ተብሎ ሲጠየቅ የእሷን ሕይወት ማዳንና ከአምላኩ የተሰጠውን ተልዕኮ መፈጸም እንደሆነ ይናገራል። ካርል በንብረት ማበላሸትና ሬሳ በመስረቅ ቢከሰስም ክሱ ውድቅ ይሆንና በነፃ ይለቀቃል። የእሌኒም ሬሳ ተመልሶ ወደ ነበረበት ይቀበራል። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።